አቤል ሰማኛለህ? አቤል ይኸውልህ
ማለት እሺ ተናደብኝ እንደሆነ ስለማውቅ ነው። በቃ እባክህን ይቅርታ አድርግልኝ።
አንተም ለራስህ ደህንነት ስትል እውነቱን ማወቅ አለብህ። እኔ እናንተ ብያለሁ በረሃ ለበረሃ እንደዚህ የምንከራተተው።
እሺ አባዬ እንደዛ ማለቱ ምን አስፈልግ?
አትበለኝ። ሻ ምንም አይነት ነገር መስማት አልፈልግም። እኔ እንደዚህ አይነት ነገር።
እሺ አቅሜን እኮ ሞክሬያለሁ ነው። ለእኔ እኮ ይሁን ወንድሜ እኮ ነው። እንዴት ማለት መክፈል ያለብኝ ዋጋ እኮ እስከፍል ነበር። መደረግ ያለበትን ነገር በሙሉ ደግሞ ሳደርግ ነበር።
እሺ መክፈል ያለብን መስዋዕትነት ከፈልክ፣ ማድረግ ያለብን ነገር አደረግክ። ልጁ ምን አደረገው? ምን ሆኖ ነው?
አባዬ ሲመጣ ለራሱ
ዝም በለኝ። እንደዚህ እንትነኝ አልፈልግም። ምንም አይነት ማስተባበያ አልፈልግም። እኔ
እኮ ግን ሲመጣ ለራሱ በቃ እሱ መለየት የማንችልበት ሁኔታ በቃ
የፈለገ ነገር ይሁን እንደ ታግቶ ልጁ ታግቶ ታስሮ ይሄን ያክል ሲንገላታ ይሄን ያክል ሲደረግ እናንተ የት ነበራችሁ? የት ነኝ እኔ ያለሁት? ለምን እደበቃለሁ? ሲጀመር እኔ እንዴት እደበቃለሁ? እንደ አባት አይደለሁም እንዴ እኔ? እንዴት እደበቃለሁ?
እባክሽን በቃ
ዛሬ እኔ እንደ እድርተኛ እንደ ጎረቤት መጥቼ ለቅሶ ደርሳለሁ።
አባ እንደሱ እሺ፣ ብንነግርህ ምን ትለውጥ ነበር?
ይሄ ነው መርዶ ለእኔ። ይሄ ለእኔ የሞት ሞት ነው። እሺ ሰምኛለሽ? ይሄ ለእኔ የሞት ሞት ነው። እኔማ እዚህ ቤት ውስጥማ እቃ እንዳደረጋችሁኝማ እንደዚህ መቀለጃ ሆኜም አልቀርም። እኔ እኮ እናንተም ብዬ ነው እንደዚህ በረሃ ለበረሃ ፀጉሬ እስከሚመለጥ ድረስ እንደዚህ ምዳክረው እኮ ለእናንተ ብዬ ነው።
እሺ አሁን ይሄንን እንግዲህ አንተ መስማት አለብህ።
አሁን እቺ አንተን ጥፋት ደግሞ ድጋሚ አሁን በእሷ ደግሞ እንደዚህ አድርገህ ደግሞ ከበሬ ልትጠቀምበት ነው። ምን ማለት ነው? አንድ ፍሬ ልጅ እርጉዝ ናት ማለት ምን ማለት ነው?
ሳምሪ እህቴ እኮ ነች። ምን ያስፈልገኛል ማለት እሷ ላይ ማላከክ ምን አስፈልገኝ?
እህቴ ናት ብለህ ብታስብማ ይቺ አንድ ፍሬ ልጅ እርጉዝ ናት ብለህ አታወራም ነበር።
አባ
ልጅ አለመሆንህን እኮ በቃ ሚዲያ ይወቅ እንደው። ምክንያቱም እኔ እንደ ጨጓራ ተመልጦ ቁጭ ብዬ ደም አልቅሼ ነው የመጣሁት አይደለ? ዛሬ እንደ ጎረቤት መጥቼ እንደ እንግዳ እንደ አባትነት ሳይሆን እንደ እንግዳ ዛሬ ለቅሶ ደራሽ ነኝ።
በቃ ይሄ ካሜራው ይጥፋና እንደ ቤተሰብ እንደ ድሮ እንደምትቆጣን መቆጣት ባለብህ መንገድ ተቆጣን፣ ችግር የለም።
የሰው ልጅ ለምን እቆጣለሁ? እኔ በቃ ልጅ አይደለም። እሷ ብትደብቅም ብትነግርም ባትነግርም እውነቱን እኔ ፍርጥ አድርጌ እነግርሃለሁ። ከዛ በኋላ የምታጣራበት መንገድ ሄደህ
ኧረ አባ ግን ተው በቃ ማለት ተናደ ሊሆን ይችላል። አይ ነው በቃ ተናደ ሊሆን ይችላል። ግን እንደዚህ ይሄን ያክል
ይኸውልህ አቤል፣ በእርግጥ ተናድጃለሁ።
አንድ ቀን ግን ስለ እንደዚህ አይነት ነገር አውርተን አናውቅም በቤተሰብ መሀል።
አናውቅም።
እኮ ዛሬ እቺን አሁን ለምሳሌ
አይደለም።
እቺ ጥፋት የአቤል ነው ብለህ ስላሰብክ ብቻ ነው የሁሉ ነገር የተናገርከኝ ያለው። እሺ በቃ ይውጣልሽ። እሺ ማውራት የምትፈልጊው ነገር ሁሉ አውሪሽ እባክሽን፣ በቃ ይውጣልሽ።
እኔ አላወራም፣ እኔ አላወራም፣ ሙሽራዬ ልጄ፣ እኔ አላወራም፣ ሙሽራዬ ልጄ ተወኝማ ልጄ፣ ተወኝማ ልጄ፣ ተወኝማ ልጄ፣ ልጄ አንጀቴ፣ ልጄ አንጀቴ፣ ልጄ አንጀቴ፣ ልጄ አንጀቴ፣ ረዳቴ ልጄ፣ ረዳቴ ልጄ።
በእናትሽ አክስቴ በቃ አረጋጊ።
በቃ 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 ቀስ እያልሽ በቃ አሁን እነሱ ይነጋገሩ። በቃ ስለሱ በተወራ ቁጥር እንግዲህ አይቻልም እንደዚህ ተሆኖ ቀስ እየተባለ ነው።
የግርዛቴ ልጄ፣ የግርዛቴ ልጄ፣ ሙሽራዬ ልጄ፣ ሙሽራዬ ልጄ።
በቃ እባክሽን እባክሽ የኛው ነው፣ የት ሄድብናል? ዘመናችንን ሁሉ ማስለቀሻ ሰጥቶናል።
ከዚህ በኋላ እንግዲህ ያው ደፍሬ ስራዬን እሰራለሁ አልሰራም የሚለው
አንተ ተነስቶ ነው።
ልጄ ሙሽራዬ ልጄ ሙሽራዬ ልጄ ተወኝ
እኔ ልቅደምልህ ዮኒዬ፣ እኔ ልቅደምልህ።
ሙሽራዬ ልጄ ሙሽራዬ ልጄ።
እና በቃ ተረጋጊ እባክሽን፣ እባክሽን በቃ አክስቴ፣ እኔ እኮ ለዚህ ነበር ማለት እንዲቀረጽ የማልፈልገውም። በቃ ይሄን ነገር ራሳችን በቃ ተረጋግተን እኔ በምሰራበት ሰዓት እሰራለሁ። በቃ።
ዮኒዬን እንዴት ነው የምረሳው? እኔ አልችልም ዮኒ መርሳት። ምክንያቱም ማለት ስንት ነገር ነው ከእሱ ጋር ያሳለፍኩት። ዮኒ አይረሳም፣ የምረሳው ልጅ አይደለም። የኔ ተላላኪ፣ የኔ መሳይ ልጅ።
ብዙ ነገሮችን ማድረግ እንደምትችሉ አምናለሁ። ይህን ቪዲዮ የምታዩ ሰዎች ሁሉ እባካችሁን share አድርጉልኝ። የምታዩ ሰዎች ሁሉ በቃ የምታዩ ሰዎች ሁሉ ለወዳጅ ዘመዶቻችሁ share ሳታደርጉ እንዳታልፉ። በቃ እባካችሁ ይሄ ያስፈልገኛል።
በቃ ግድ ያስፈልገኛል። በቃ ወንድሜ ስለሱ ማጣራት ያለብኝ ማየት ያለብኝ ነገር አለ። ይሄ ደግሞ ለብዙሃን ደርሶልኝ መልስ ማግኘት አለብኝ። ስለ ወንድሜ አዲስ ፍንጭ ይዤ መምጣት አለብኝ። ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንደናችሁ በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ዛሬም እንግዲህ ግድ አንዳንድ ነገሮችን እናንተ ማወቅ ስላለባችሁ ወደ እናንተ መጥቻለሁ። ያው ቪዲዮ መስራት የምንችልበት አይነት ሁኔታ ላይ አይደለም ያለ ነው። ያው ታውቁታላችሁ፣ ለእናንተ የሚነገር ነገር አይደለም። ያሳለፍነውን ነገር አሁንም እያሳለፍን ያለነውን ነገር እንግዲህ በእርግጥ ታውቁታላችሁ። ከእናንተ እየደበቀን ያለነው ነገር የለም። ቤተሰቤ መሀልም እየተፈጠረው ያለው ነገር በእህቴ በኩል የተነሱት አንዳንድ ጥያቄዎችም አሉ። እናንተም እንግዲህ ሀሳብ አስተያየቶቻችን ስታስቀምጡልኝ የነበረው ነገር መለስ ብዬ ማየት ያለብኝን ነገር ከቤተሰብ ጋር እንዴት መወያየት እንዳለብኝ ሲቀጥልም ደግሞ እየደወላችሁ ምክር የምትሰጡኝ ወንድማዊነት እህታዊ በቃ ለእኔ ያላችሁን ፍቅር ስታሳዩበት የነበረው መንገድ በጣም ነው ደስ የሚለው። ማለት የከፈለው ዋጋ ከእናንተ ጋር ያን ሁሉ ነገር ማሳለፋችን እንዳይቆጨኝ አድርጋችኋል። እናም በጣም አመሰግናለሁ እላለሁ። ግን ያው ወደ ዛሬው ነገር ስመለስ ደግሞ ያው አባቴ ዛሬ መጥቷል ካለበት ቦታ እንግዲህ አንዳንድ ነገሮችን ለሕዝብም ለሚዲያም ግልጽ ማድረግ ያለብኝ ነገር አለ ስላለኝ ነው ዛሬ ዋና point ኣችን እንግዲህ ቪዲዮ እየቀረጽን ያለንበት ነገር ያው አመቺም አይደለም። Maybe መሀል መሀል ላይ ሌላ ድምጾች ሊረብሹ ይችላሉ፣ አይታወቅም። እንግዳም ሊመጣ ይችላል። ቪዲዮ የሚቋረጥበትን ወይም ደግሞ የሚቀጥልበትን አይነት መንገድ አላውቅም። ግን አሁን የምጀምርበት ምክንያት እንግዲህ አባቴ ለ audience ኤ ማለት ያለበት ነገር እንዳለ ነግሮኛል። ሲቀጥልም ደግሞ father ሳይደርስ ነው እንግዲህ ዮኒ እንዲቀበር የተደረገው። ይሄ የሆነበት ምክንያት ደግሞ እንግዲህ ነግሬያችኋለሁ። ፖሊሶች ባገኙበት ሰዓት ዮኒዬን የማይመስል አይነት ነገር ነው ያገኘ ነው። በቃ ማለት ሬሳውን መለየት እስኪያቅተን ድረስ ማንነቱ መለየት ይሄ ነው ብዬ እንኳን ዮናታንን መግለጽ በማልችልበት አይነት መንገድ ነበር የነበረውና ሌላን ሰው መረበሽም በቃ ደስ በማይል ሁኔታ ስለነበር በተቻለን አቅም ከህግ አካላት ጋር ተባብረን ቶሎ እንዲቀበር ወይም ደግሞ የቀብር ስነ ስርዓቱ እንዲፈጸም አድርገናል። እና እንግዲህ father በመጣበት ሰዓት ትንሽ ስሜታዊ ነገር ሆኗል። ያው እሱ ጥፋተኛ ነኝ። ያው father ሳይል ቀደም ብዬ እኔ ጥፋቴን ልመን ማለት ከእናት ከአባት የሚደበቅ ነገር የለም። ከእነሱም ትንሽ እነሱም ደግሞ አምልጦ የሚኖርበት አይነት ሁኔታ ላይ አይደለም ያለ ነው። አሁን እንደ በፊቱ እንኳን ስራ እያልኩኝ ወጥቼ የምቆይበት አይነት ቦታ ወይም ደግሞ ከራሴ አልፌ አሁን ሰዎችን እየጠበቅኩ የምኖርበት አይነት ሁኔታ ላይ አይደለም ያለሁት። ብዙ የሚያሰጋኝ ነገር አለ። በዚህ በኩል የእህቴ ጉዳይ አለ። እህቴ ከ editor ኡ ጋር የነበራትን ነገር በሙሉ ታውቃላችሁ። እሱንም እንግዲህ ለመደበቅ የምሞክረው ነገር አለ። በራሴ ብዙ ነገሮችን እንግዲህ ያው እናንተ audience ኦች እዛ ሆናችሁ ስታዩ እንደ ጋዜጠኛ ነው። እኔ ደግሞ እዚህ ጋር ሆኜ የምኖረው እንደ ወንድም ነው። ሲቀጥል ደግሞ እንደ ታላቅ ወንድም መቀበል ያለብኝ ኃላፊነት ይኖራል። ማድረግ ያለብኝ ነገር አለ። እሷን ደግሞ መከላከል ብቻ ሳይሆን መጠበቅ ባለብኝም መንገድ፣ ምክንያቱም እነሱ የሚፈልጉት አንድና አንድ የእኛ መበታተን፣ እኛን ተለያይተን እኛን የማይሆን ቦታ ላይ ሆነን ስሜታዊ ሆነን በምናደርጋቸው ነገሮች በመሀል ገብተው ተጠቅመው እኛን መበታተን፣ እኔን ደግሞ እስከሚፈልጉት ጥግ ድረስ መበቀል ነው የሚፈልጉት። አሁን ላይ እንግዲህ ያው ከባድ የሆነ እንግዲህ ጠባሳ ጥሎብን አልፏል። ያው ፈጣሪ የፈቀደው ነገር ቢሆንም አንዳንድ ነገሮች ማይስተካከሉ የሚስተካከሉም ነገር ይኖራሉ። እኔ አሁን ሊቆጨኝ የሚችለው ያለ ምንም አይነት sacrifice፣ ምንም አይነት መስዋዕትነት ሳልከፍል ወንድሜን ማምጣት እችላለሁ ብዬ ማምጣት አለመቻሌ፣ ያ መስዋዕትነት እኔ ማለት እኔ ጋር እስካሁን ድረስ ደርሷል ብዬ የማስበው አይነት መስዋዕትነት የለም። ሁሉንም ነገር ቤተሰቦቼ ላይ ነው ያለው። እና በአጭሩ ዛሬ አባቴም አንዳንድ ሌላቸው የሚፈልጋቸው ነገሮች አሉ። እስቲ ከእሱ ጋር እንግዲህ የሚኖረን ቆይታ እሱንም ይቅርታ መጠየቅ ካለብኝ አባቴ ነው ይቅርታ መጠየቅ ባለብኝ መንገድ እጠይቃለሁ። እናቴም ደግሞ እንግዲህ ማወቅ ያለባትን ነገር በሙሉ ታውቃለች፣ ሰምታለችም። በአካልም ምን ምን እየተፈጠረ እንደነበር አይታለች። ምን ያክል የአቅሜን ስለፋ እንደነበር፣ ምን ያክል ስሞክር እንደነበር፣ ጫካ ለጫካ በየጫት ቤቱ ሊሆን ይችላል፣ በቃ እየዞርኩኝ ማድረግ ያለብኝን ነገር በሙሉ ሳደርግ ነበር። የአቅሜን ሞክሬያለሁ፣ ግን አልተሳካም። በማስበው መንገድ አልሄደልኝም። ያው በተቻለኝ አቅም ሞክሬያለሁ እና አባዬ ይሄን ሁሉ ነገር የማወራው እያልኩም ያለሁት አንተ እንድትረዳ እና አንተንም ካለመረዳት ወይም ደግሞ አንተ እንዳታውቅ ከመፈለግ ነገር ሳይሆን ያለበትን ሁኔታ ከኛ ራቅ ብለህ ብትሰማ የምታመጣው ለውጥ ስላሌለ ከመጨነቅና ራስህን ሌላ ህመም ውስጥ ከማስገባት ውጪ ለአንተ በማሰብ ነው።
ምንም እንደዛ አትበለኝ። ከዚህ የበለጠ ምንም አይነት ህመም አይመጣም። ምንም አሁን የምትለኝ በሙሉ ለእኔ እችን ታክል የጥፍሬን ቆሻሻ ያክል አይገባኝም። ሲጀመር ይሄ ነገር የመጣው አንተ ምክንያት ተደርጎ ነው። በአንተ ምክንያት ነው ይሄ ነገር የመጣው። ሲቀጥል እኔ የልጄን ለቅሶ እንኳን መድረስ የማልችልበት አጋጣሚ የተፈጠረበት ምክንያት ምን ሆኖ ነው?
አባዬ ሲመጣ ለራሱ
ዝም በለኝ። እንደዚህ እንድትለኝ አልፈልግም። ምንም አይነት ማስተባበያ አልፈልግም። እኔ
እኮ ግን ሲመጣ ለራሱ በቃ እሱ መለየት የማንችልበት ሁኔታ በቃ
የፈለገ ነገር ይሁን እንዴ ታግቶ ልጁ ታግቶ ታስሮ ይሄን ያክል ሲንገላታ ይሄን ያክል ሲደረግ እናንተ የት ነበራችሁ? የት ነኝ እኔ ያለሁት?
እኔ አቅሜ ስሞክር ነበር እኮ አባዬ።
የአቅምን ለምን ትሞክራለህ? እኔ ሰው አይደለሁም እንዴ? እኔ አልጠራም? እኔ አባት አይደለሁም እንዴ?
ምን ማድረግ ትችላለህ? በዛን ሰዓት እዛ ሆነ ሌላ በድንጋጤ የማይሆን ነገር ውስጥ ትገባለህ ብዬ ነው።
ምን ውስጥም ልግባ፣ በቃ ይሄ ግዴታ እኮ ነው። በቃ እናንተ እንደዚህ ስላላችሁኝ፣ አንተ እንደዚህ ስላልከኝ ስለሸፋፈናችሁ ዛሬ የኔ ልቤን ስብራት ታክሙታላችሁ ማለት አይደለም። በቃ ልጄ ሄዷል አይደለ? ሞቷል። ሲታገት መስማት ነበረብኝ። ሲታሰር መስማት ነበረብኝ። ሲሰቃይ እንደዛ መስማት ነበረብኝ። Even ሲሞት ሲቀበር የለውም። እኔ ምንድን ነኝ? እኔ ዕቃ ነኝ እዚህ ቤት? እኔ እናንተ ብያ በረሃ ለበረሃ እንደዚህ የምንከራተተው?
እሺ አባዬ እንደዛ ማለቱ ምን አስፈለገ?
አትበለኝ። ሻ ምንም አይነት ነገር መስማት አልፈልግም። እኔ እንደዚህ አይነት ነገር።
እሺ አቅሜን እኮ ሞክሬያለሁ ነው። ለእኔ እኮ ይሁን ወንድሜ እኮ ነው። እንዴ ማለት መክፈል ያለብኝ ዋጋ እኮ ስከፍል ነበር። መደረግ ያለበትን ነገር በሙሉ ደግሞ ሳደርግ ነበር።
እሺ መክፈል ያለብን መስዋዕት ከፈልክ፣ ማድረግ ያለብን ነገር አደረግክ። ልጁ ምን አደረከው? አመጣኸው? አዳንከው?
እኮ እንደሱ ማድረግ ብችል እኮ እኔ ከሁላችሁም የበለጠ እኔ ነኝ ደስተኛ።
አሁን ከኛ በላይ አንተ ተጎድተህ ነው። ከኔ በላይ አንተ ተጎድተህ ነው። አንተ ዘና ፈታ እያልክ ነው የኖርከው። እኛ ግን እዚህ አሁን ይመጣል፣ አሁን አይመጣም፣ አሁን ይገኛል፣ አሁን አይገኝም እያልን ነው ጊዜውን ያሳለፍነው።
ዝም በይ።
አሁን ከተገኘ በኋላ ደግሞ ሰውነቱ ጥሩ ስላልሆነ በዛው ይቀበር ተባለ፣ ተቀበረ። አሁን አንተ ደግሞ መተህ እኛ ላይ የምትፈነጨው ምን ተነክቶ ነው? አንተ ብቻ ነው የወለድከው? እኔ አልወለድኩም?
ይሄ ነው መርዶ ለኔ። ይሄ ነው መርዶ ለኔ።
እኔ
ይሄ ለኔ የሞት ሞት ነው። እሺ ሰምኛለሽ? ይሄ ለኔ የሞት ሞት ነው።
ዝም ስንል ሳንደውልልህ ስንቀር ለምን ሆናችሁ ነው ቤተሰቦቼ፣ ሚስቴ፣ ልጆቼ ለምን አላልክም?
ደውያለሁ፣ ደውያለሁ። ማነው ስልክ የሚያነሳው እዚህ ቤት ውስጥ? እዚህ ቤት ውስጥ ማነው ስልክ የሚያነሳው? ተደብቄ እኔ እንደ ዕቃ ተደብቄ እኮ ነው ስደውል ማነው ስልክ የሚያነሳው ለኔ?
ከኔ በላይ አንተ አልደማህም። ከኔ በላይ አንተ አልቆሰልክም። ተወኝ እባክህን። እኔ ቁስሌን እንደገና እየነካካችሁ ነው።
ጭራሹንም ደግሞ ጭራሹንም እኔን ጥፋተኛ ልታደርጉኝ ነው እንዴ? ጭራሽ አንቺ ከነ ልጆችሽ ጭራሽ እኔን ጥፋተኛ ልታደርጊ ነው?
ኧረ ተው፣ አንተም ልጆች ልጆች ናቸው። አግድም አትናገር። ኧረ በስመ አብ።
እኔማ እዚህ ቤት ውስጥማ ዕቃ እንዳደረጋችሁኝማ እንደዚህ መቀለጃ ሆኜማ አልቀርም። እኔ እኮ እናንተም ብዬ ነው እንደዚህ በረሃ ለበረሃ ፀጉሬ እስከሚመለጥ ድረስ እንደዚህ ምዳክረው እኮ ለእናንተ ብዬ ነው።
አይ፣ እኛም አልከፋንህም። እኛም ስራ ነው የሄድከው፣ ለስራ ነው የሄድከው።
አባ እኔ እኮ በተደጋጋሚ መተህ እንድታርፍ ፈልግ ነበር፣ እንድትቀመጥ እንፈልግ ነበር።
እንደዚህ ሁል ጊዜ
አንተ ነህ እምቢ ስትለን የነበረው።
ለምን እደበቃለሁ? ሲጀመር እኔ እንዴት እደበቃለሁ? እንደ አባት አይደለሁም እንዴ እኔ? እንዴት እደበቃለሁ?
እማ አታልቅሽ እባክሽን፣ በቃ እማ አታልቅሽ።
ዛሬ እኔ እንደ እድርተኛ እንደ ጎረቤት መጥቼ ለቅሶ ደርሳለሁ።
አባ እንደሱ እሺ፣ እሺ ብንነግርህ ምን ትለውጥ ነበር? እኛ እዚህ ሆነን እኔ እኮ ምን ያክል እንደምሰራ ታውቃለህ አባ?
ምን ያክል ምን
ነገር አልስራ፣ በቃ ምንም አላምጣ፣ መፍትሄም አላምጣ፣ ግን መስማት ነበረብኝ። በቃ
እኔ እንዳትጎዳ ፈልጌ ነው አባ። እዛ በረሃ ላይ ነገር እንዳትሆን ስለምፈልግ ነው።
ይሁን በቃ ብሆን ነበር የሚሻለኝ። እንደውም እኔ እንደውም እሱ ነበር የምወጣው። በቃ የሆነ ነገር ሆኜ እንደውም እዛ ብቀር ይሻለኝ ነበረ። መሳይ ልጄ እኔ የመሳይ ልጄን ሳጣ ከጎኔ አይኔ እያየ እንዴት ነው እንኳን ሳልለው እንደዚህ ሲቀር በጣም ነው የማዝነው።
እኔም እኮ ዮኒዬን እኮ አባ ምን ያክል እንደምወደው ታውቃለህ።
ተጠያቂ አንተ ነህ ለዚህ ሁሉ። ምክንያቱም እኔ ሁል ጊዜ እላለሁ ይሄን ስራ ተው፣ ይሄ እንደዚህ አይነት ነገር ውስጥ አትግባ፣ የማንም ታሪክ አትጎርጉር፣ አርፈህ ተቀመጥ ብያለሁ።
እኔ በቃ እንዳደግኩኝ ነው አባ፣ ባደግኩበት መንገድ ነው የምንቀሳቀሰው። ስታሳድጉኝም ለሰው እንዳስብ ለሰው እንድደርስ አድርጋችሁ ነው ያሳደጋችሁ። ለዛም ነው በቃ አሁን አደግኩኝ፣ ስራዬም ደግሞ ያደረገኝን ነገር ነው የሆንኩ ያለው።
ስራ ያደረገ ነገር ነው ያደረገ ያለው። ተው ስትባል አሰማም።
ነገር የለውም ወንድሜ፣ እባክህ እባክህ አትበጥብጠን።
እኔ ቆስያለሁ። ተይኝ ተይኝ ተይኝ።
አንተ ብቻ ነው የቆሰልከው።
እኔ ቆስያለሁ ቆስያለሁ።
ለእሱ ወንድሙ ለእኔ ልጄ ነው እኮ፣ ለአንተ ብቻ ነው እንደ ልጅ።
አዎ።
እንዲያውም በይበልጥ የተጎዳው እኔ ነኝ። በስነ ልቦና የተጎዳው፣ በምን የተጎዳው፣ በኑሮ የተጎዳው። አንተ እኮ ሸሸ ገዳው እያልክ ነው የከረምከው።
ሸሸ ገዳም ያልኩኝ አይደለ?
ሸሸ ገዳው እያልክ
ስለዚህ ቤቱንም እተውላችኋለሁ። በቃ እተውላችኋለሁ።
የራስህ ጉዳይ ነው።
ልጄን አንድ ልጄን ሴት ልጄን እሷን ይዤልሽ እሄድልሻለሁ። በቃ እሷን ቀረችኝ አይደለ?
አባ ግን ይሄ ሁላ
እሷን ይዤልሽ እወጣለሁ።
አይሰጥህማ። ማን ባሳደገ ማን ይዞ
ነግሬያታለሁ። በደንብ ታውቃለች። ይዣት እሄዳለሁ።
እሺ ቆይ ይሄ ሁላ በእኔ እንድትናደድ ያደረገው ጥፋተኛ ነኝ ይሁን። እሺ በቃ ስራውን ተው ስትለኝ ባለመተው ጥፋት ግን ይሄን ያክል በቃ እሺ ልጅ እንዳልሆንኩ እንድታስብ ደግሞ ምንድን ነው? በቃ እሺ አጠፋን። እኔም ሳምሪም የሆነ ሲጀመር ደግሞ ሳምሪም ያጠፋችው ነገር አለ አባ።
ሽል እየመነጠርክ እንደፈለክ እየተናገርክ እንደፈለክ እየሆንክ ሽል መነጠርክ አይደለም። እኔ እኮ በገጠሪቷ ኢትዮጵያ በኢትዮጵያ ገጠሪቷ በእናት በአባት ነው ያገባሁ። ዝም ብዬ በሜዳ ያገባሁ እንዳይመስል።
እሱማ ስራሽን ታውቂያለሽ።
ምንም በስራ ሂደሃል።
ስራሽን ታውቂያለሽ።
ድርጊት ተደረገ፣ ተፈጠረ። ያንተም የኔም ልጅ ነው የተጎዳው፣ እኛም ልንተጎዳ ነው። አንተ ብቻ አልተጎዳህም። ደግሞ ያልነገርነው ምክንያት አለን። በረሃ ነው ያለኸው፣ ሰው ሀገር ያለኸው ትጎዳለህ ብለን ነው።
ልሆና ልጎዳ ልጎዳ። ከዚህ በልጥ እኮ ምንም ጉዳት የለም እኮ። አሁን ከተጎዳሁት ይበልጥ አልጎዳም።
እማ በቃ ስለተናደደ ነው።
በቃ አሁን የተጎዳሁት ጉዳት እኮ የበለጠ ነው።
እሺ በቃ አጥፍተናል አባ፣ በጣም ይቅርታ። እሺ በቃ
ዝም በለኝ፣ ተወኝ፣ አንተ ተወኝ። በቃ እኔ እሄድላችኋለሁ። ከእናትህ ጋር መሆን ትችላለህ። እኔ ልጄን ይዤ ልቅላችኋለሁ።
እኮ አባ እሺ፣ ሳምሪም ላይ እኮ የተፈጠረ ብዙ ነገር አለ።
እሱስ የወለድከው ልጅ አይደል? እሱን ስለማን
አይደለም ልጅ አይደለም እሱ ልጅ አይደለም።
በቃ እንደዚህ አትናደድብኝ ማለት እንደዚህ
የውጭ ተቀላቢ የውጭ ሰው እኮ እንደፈለገ ነው የሚናገረው። ጥሩ ችግር የለውም።
አባ ስለተናደደ ነው እንደዚህ
እሱ ልጅ አይደለም። አንተ ልጅ አይደለም። ልጄ ብትሆን ኖሮ ይሄን ነገር አታደርግም ነበረ።
የማይባል ነገር በጣም ያስቀይማል።
አየህ?
እሺ የምትናገረው ነገር አይባልም። ልጅ ነው ልጅ ነው።
ልጅ አይደለም ልጅ አይደለም።
እሱ ስለተናደደ
ልጄማ እንዳልሆነ በደንብ አውቃለሁ።
ስለተናደደ ነው።
ልጅ አይደለም።
ግን እኮ አባ ይሄን ያክል
ልጅ አይደለም። ልጄ ስላልሆነ አይደል ይሄንን ታሪክ የሰራው እኮ ልጄ አለመሆኑ ስለሚያውቅ ነው። ልጄ ቢሆን ኖሮ ይሄን አያደርግም ነበር። ልጄማ ሞተ ድፍት ብሎ ቀረ እኮ።
አባቴ ይጎዳል ብሎ ሰው ሀገር ነው ያለው ብሎ ነው።
ሰምኛለሽ?
አባ ይሄ ሁሉ ነገር እኮ የተፈጠረው በሳምሪ ምክንያት ነው።
ሳምሪ ምን ይዣት እሄዳለሁ? አትከብዳችሁም ከዚህ በኋላ እኔ ሳምሪ ለእኔ አታቅተኝም።
ሳምሪ እኮ እህቴ ነች። እኔ እሷን መንከባከብ አይደክመኝም አባ።
ችግር የለውም። አንተ እናትን ተንከባከብ፣ እኔ ልጄን ይዤ እወጣላችኋለሁ።
እኮ ልጄ ማለት ምን አባ?
በቃ አንተ ልጄ
እሺ ስላናደድኩ ነው ይቅርታ። በቃ እሺ እኔ አጥፍቻለሁ፣ ይቅርታ በቃ።
በቃ ስለሱ አይደለም። በቃ ትክክለኛው አንተ ልጄ አይደለም።
ምን ማለት ነው አባ? እሺ ይሁን በቃ እሺ። ቢያንስ አሁን ሚዲያ ላይ ነው ያለነው። ለምን እንደዚህ አይነት ነገር ማለት እንደዚህ መነጋገር
በቃ ይወቅ፣ ሚዲያው ይወቅ። በቃ ልጄ አይደለም ልጄ አለመሆንህን እኮ በቃ ሚዲያ ይወቅ እንደው። ምክንያቱም እኔ እንደ ጨጓራ ተመልጦ ቁጭ ብዬ ደም አልቅሼ ነው የመጣሁት አይደለ? ዛሬ እንደ ጎረቤት መጥቼ እንደ እንግዳ እንደ አባትነት ሳይሆን እንደ እንግዳ ዛሬ ለቅሶ ደራሽ ነኝ።
በቃ ይሄ ካሜራው ይጥፋና እንደ ቤተሰብ እንደ ድሮ እንደምትቆጣን መቆጣት ባለብህ መንገድ ተቆጣን፣ ችግር የለም።
የሰው ልጅ ለምን እቆጣለሁ እኔ? በቃ ልጄ አይደለም
እንዴ አባ ምን እያልክ ነው ያለው? ይሄን ነገር እኮ ደጋገምከው እንዴ።
አዎ በቃ ትክክለኛው
አጥፍቼ ሊሆን ይችላል፣ ግን አባ ልጅ አይደለም የሚያስብል ነገር እኮ አይደለም።
በቃ ልጄ
ያጠፋችው በቃ ሳምሪ ነች።
የቀረችኝ ሁለት ልጅ ነው ያለኝ አይደለ? የቀረችኝ አንዱ ቦታ እችኛዋን ልጄ ይዤ ነው
እንዴ እኔ ልጅ እኮ አባትነትን እየካድክ ነው ያለው ወይንስ ምንድን ነው እንዴ? አባ ምንድን ነው?
መካድ አይደለም፣ መካድ ሳይሆን አንተ የኔ ልጅ አይደለም። እውነታ ነው።
እማ ምን እያወራ ነው ያለው?
እውነት ነው።
አዎ እውነታ ነው።
እማ ስለምንድን ነው እያወራ ያለው?
በፍጹም ልጅ ነው።
ልጅ አይደለም።
እንዴ አባ እኔ በአንተ ስም እኮ ነው የምጠራው። እኔ አንተ ልጅ እኮ ነኝ እኮ የውርስ ተካፋይ ሁሉም ነገር እኔ አንተ ልጅ አይደለሁ እንዴ?
ትጠራለህ። ያሳደግኩህ እኔ ነኝ። ልጄ አይደለም። በቃ ወላጅ አባትህ አይደለሁም።
አንተ የልጅን ስነ ልቦና ልትነካ ነው የመጣኸው ማለት ነው።
ምን ማለት ነው?
ለቅሶ ልትደርስ አይደለም የመጣኸው ማለት ነው።
በቃ እኔ የተቃጠልኩትን ያክል እኔ ስንት ነገር ይዤ ነው አይደል?
እኮ እሺ፣ ተናደሃል። በቃ አባ ትክክል ነህ፣ ተናደሃል።
ቁጭ ብዬ የነበርኩት ይሄን ተቃጥዬ እያልኩት አይደለ?
እኛም አልተቃጠልንም።
እናቴ በቃ ስለተናደደ እኮ ነው ይሄንን ሁሉ ነገር እያለ አባ ስለተናደድክ ነው።
አይገርምም? እኛም ንድድ እንል ነበር። ይሄን የመሰለ ሸበላ ልጅ ወጥቶ ሲቀር ሲታፈን በአንዷ በአንተ በሴቷ ልጅ ነው የታፈነው።
አለመስማቴ ይሄ ሁሉ ነገር እሱ አታደርገውም።
በእሷ ምክንያት
እሱ በሚጎረጉረው ታሪክ የማንንም ታሪክ እያወጣ ሜዳ ላይ ሲያወጣ ሲያሰጣ ሲያሰጣ ስንት ነው ሲዛትበት የነበረው? ስንት ነገር ነው ሲባል የነበረው? ተው ይሄ ስራ ይቅር።
የወዳጄን ገንዘብ በጠላት ያገኘ የጠላቴን ገንዘብ በወዳጅ ያገኘሁት ነው። በተዘዋዋሪ በትንሿ ልጅ ነው ነገር የመጣው።
አታረግም። እሱ አታረግም። እሱ ራሱ በሚፈጥረው ታሪክ በሚቆሰቁሰው ነገር ነው ይሄ ሁሉ ታሪክ ተፈጥሮ ዛሬ ልጄን ያጣሁት። ስለዚህ እሷ ዞር ትላችኋለች።
በቃ አባ ግን እባክህን በቃ እሺ፣ ልጄ ልጄ አትበል። እኔም ልጅ ነኝ፣ ሁላችንም ልጆች አይደለን? ለምንድን ነው እንደዚህ እያልክ ነው ያለው?
አሀ ከነበርክበት ሀገር ደግሞ ሌላ ያስክ እንዴ እናቴ?
ሆድ ሲያቅለው
ይህችን ቤተሰቦች በትኜ ልሄድ ብለህ አስበህ ነው?
እኔ እንደዚህ አይነት ነገር ውስጥ አልገባም። እኔ እንደዚህ አይነት ሰው አይደለሁም።
እንደዚህ አይነት ነገር
ሲጀመር ታውቂኛለሽ፣ እኔ እንደዚህ አይነት ሰው አይደለሁም። እንደዚህ አይነት አመልም ሱስም የለብኝም። ታውቂኛለሽ። ግን አሁን ግን ይሄ ልጅሽ ልጄን ያስገደል አይደለ?
አባ ይሄ ልጅ አትበል በቃ አባ እኔ ልጅ እኮ ነኝ።
እሱ አላስገደለም። አስገደል አስገደል አትበል።
በቃ እሷንም ያስገድላታል። በሱ ምክንያት ነው።
አላስገደለም።
በሱ ምክንያት ነው። በቃ በሱ ምክንያት ነው ሁሉ ታሪክ የተፈጠረው። ስለዚህ እችንም ደግሞ እንዳያስገድልብኝ እኔ እሷን ይዤላችሁ እወጣላችኋለሁ።
አይ አባ ግን እየተናገርክ ያለው ነገር ብዙም ደስ አይልም። በቃ እኔ understand ለማድረግ እየሞከርኩኝ ያለው ትክክል ነው። አናድጄ ሊሆን ይችላል። አባወራ ነህ፣ አባታችን ነህ። መስማት ባለብህ መንገድ አልሰማህም። አይናው በቃ አንተ feel እያደረክ ያለው ነገር ግን ደግሞ እንደዚህ ሊያናግርህ የሚችል እኔ ምን አጥፍቼ ነው?
በቃ እውነቱን አንተም እውነቱን ማወቅ ስላለብህ ነው።
የምን እውነት ነው የማውቀው? አባቴ አይደለ እንዴ? የምን እውነት ነው የማውቀው?
አይደለም አባት አይደለም።
ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ ስለ እግዚአብሔር ተው።
አባቴ ነኝ አትበል። አዎ እውነቱ
ቤቱን በጥብጬ እሄዳለሁ ብለህ አስበህ
እንዴት ነው? እሺ ቆይ
በጥብጬ እሄዳለሁ ብዬ አስቤ ማለት ነው። ይሄ በፈለግከው ነገር ማረጋገጥ ትችላለህ።
ቆይ አባ ስታገባ
እስካሁን ይሄንን ነገር ይዤ ቁጭ ብያለሁ አይደለ? አሁን ግን ከዚህ በኋላ የሚይዝበት ምንም ምክንያት የለም።
ቆይ ክርስትና ያስነሳኝ አንተ፣ ያደግኩት አንተ ላይ፣ ያሳደግከኝ አንተ።
አዎ ትክክል።
ምንድን ነው አባት አይደለሁ ማለት ከየት የመጣ ነገር ነው?
በቃ አይደለማ። አንተ የማታውቀው ነገር አለ።
እኔ የማላውቀው ምን? እሺ ንገረኝ። ይኸው እስኪ የማላውቀው ነገር ንገረኝ። ምንድን ነው የማላውቀው?
እንግዲህ እሱ ያውቃል።
ብዙም ብዙም
እኔ የማውቀው በእናት በአባቴ
አባ እኔ የስንት ሰው ነገር የምሰራ ሰው እኮ ነኝ።
ይዞኝ የወጣው እኔ የማውቀው ይሄንን ነው።
አንተ ብዙ
አባ የስንት ሰው ታሪክ የምሰራ ሰው እኮ ነኝ። እንዴት ነው ማለት የራሴን ታሪክ እንዴት ነው የማላውቀው?
የራስን ታሪክ አታውቅም። የአንተ ታሪክ ያለው እኛ ጋር ነው።
እንግዲህ ለአሁን ሊያስታሳውቀው ነው።
እሺ አሳውቁኝ።
ታሪክ ያለው እኛ ጋር
እሺ አሳውቁኝ።
እንግዲህ አላውቅም። እኔ በክብር በእናት በአባቴ ቤት ሽማግሌ
አባ ስለተቀየምከን ይሄ ሁላ ነገር እኮ መነጋገር የለብንም።
በስነ ስርዓት ነው የወጣሁት። በስነ ስርዓት ነው አግብቼው የኖርኩት።
አይደለም።
እማ እሺ አባ ስለምን እያወራን ያለው? እባክሽ ንገሪኝ። እሺ የምታውቂው ነገር ካለ ንገሪኝ።
ተጠያያቁ እናንተ።
እንዴ ምን እጠይቀዋለሁ? አንቺ ለእኔ ንገሪኝ በቃ። እሺ
እኔማ ወልጄ ያለው ከብጄ ያለሁኝ አግብቼው በሽማግሌ ተልኮ በስነ ስርዓት አግብቼው ነው የምኖረው። ወልጄለታለሁ።
ምንድን ነው አባ ምንድን ነው እየሰማሁ ያሉት?
በቃ ትክክለኛው ታሪክ ይሄ ነው።
እኮ ምንድን ነው እያልከኝ ያለው? እኔ እኮ
እውነቱ ይሄ ነው። አሁን እሷ
እቺን አንድ ቀን እኮ አንድ ቀን ግን አንድ ቀን ስለ እንደዚህ አይነት ነገር አውርተን አናውቅም። በቤተሰብ መሀል እኮ ዛሬ እቺን አሁን ለምሳሌ
አናውቅም። አይደለም።
እቺ ጥፋት የአቤል ነው ብለህ ስላሰብክ ብቻ ነው የሁሉ ነገር የተናገርከኝ ያለው?
አይደለም። እኔ እውነቱን ልነግርህ በጣም እያሰብኩ ነበረ።
አባ ይሄ ሁሉ ጥፋት የአቤል ነው ብለህ ስላሰብክ ነው አይደል እንደዚህ እየተናገርከኝ ያለው?
አቤል ትሰማኛለህ? አንተ የማታውቀው ብዙ ነገር አለ። በቃ እነግርሃለሁ እያልኩ ነበረ።
ምን? እሺ ምን?
ስለዚህ በቃ ሰዓት እየጠበቅኩልህ ነበር። አንተ አሁን አድገሃል፣ የራስህን ህይወት መምራት ትችላለህ። በራስህ ብዙ ነገር እየሰራህ እየፈጠርክ ነው ያለው። ስለዚህ አሁን ደግሞ እውነቱን ማወቅም ያለብህ ሰዓት ስለሆነ እውነቱን ማወቅ አለብህ።
ስለ እኔ አባ?
አዎ።
ኧረ እንደው እውነት ጤነኛ ነህ አንተ?
አዎ፣ በጣም ጤነኛ ነኝ።
ከእሱ ጋር ላውራ እባክሽ። ስለሚመጣ ከእነሱ ጋር ሁኚ አንቺ። እስቲ አባ ጠጋ ብለህ ቁጭ እና አውራኝ እስቲ። ምንድን ነው የምትነግረኝ? እስቲ ምን የምትነግረኝ ነገር አለ?
እንግዲህ ንገረኝ ካልክ ምን እንደሆነ ታውቃለህ?
ግን አባ እባክህን እኔ ይቅርታ መጠየቅ ካለብኝ እባክህን አባ እኔ ልጠይቅ።
አቤል ትሰማኛለህ?
ይቅርታ እባክህን አባ።
አቤል ይኸውልህ
ማለት እሺ ተናደብኝ እንደሆነ ስለማውቅ ነው። በቃ እባክህን ይቅርታ
በቃ አንተም ለራስህ ደህንነት ስትል እውነቱን ማወቅ አለብህ።
ምን ደህንነት የምን ደህንነት ያስፈልገኛል?
አቤል ቁጭ በል ቁጭ በል አቤል ቁጭ በል።
ልሴ ማለትም ተው በስሜ መጥራት ጀመርክ።
አቤል አልኩህ እኮ ቁጭ በል በቃ ቁጭ በል። ይኸውልህ አቤል አንተ ብዙ የማታውቀው ነገር አለ። አሁን አንተ እስካሁን እስከዛ ልጅ ነህ፣ ትንሽ ልጅ ነህ፣ ምንም የምታውቀው ነገር የለም አይደለም እንዴ? አሁን ግን አድገሃል። ስላደግ ራስህን መምራት መቻል አለብህ።
እውነቱንም ደግሞ ማወቅ አለብህ። ከዛም በኋላ
ቆይ ቁም ነገር ነው ግን እያወራኝ ያለው አባ።
እውነት ነው የምነግርህ። እሷ ብትደብቅም ብትነግርም ባትነግርም እውነቱን እኔ ፍርጥ አድርጌ እነግርሃለሁ። ከዛ በኋላ የምታጣራበት መንገድ ሄደህ
ኧረ አባ ግን ተው በቃ። ማለት ተናደ ሊሆን ይችላል። አይ ነው በቃ ተናደ ሊሆን ይችላል። ግን እንደዚህ ይሄን ያክል
ይኸውልህ አቤል፣ በእርግጥ ተናድጃለሁ፣ ከሚገባው በላይ ተናድጃለሁ። መናደዱ ደረጃ መናደዱ ቁጥር ስፍር የለውም።
እኔ አሁን ትልቅ ልጅ ነኝ። ቆይ አባ እኔ ትልቅ ልጅ ነኝ። ብዙ ነገሮችን understand ማድረግ አውቃለሁ። በቃ ብዙ ነገሮችን መስራት በራሴ ማውቅ፣ ግን ደግሞ የሆነ የተፈጠረ ነገር ካለ ለስራ ወጥተህ ብዙ ዓመት የቆየ ስለሆነ እዛ የሆነ የመሰረትከው ቤተሰብ ካለ የሆነ የተፈጠረ ነገር ካለ እኔ እናንተ solve ማድረግ ባለብን መንገድ ነር እባክህን ማይሆን ነገር ቤተሰቦቻቸውን ሳትፍጠር።
የለም። የለም፣ ምንም የተፈጠረ ነገር የለም። እኔ ታውቀኛለህ እስከ ዛሬ እናንተን ሳሳድግ እስከ ዛሬ ድረስ ምን አይነት ሰው እንደነበርኩ በደንብ ታውቃለህ።
እሺ ስለምንድን ነው ታዲያ እያወራ ያለው? እኮ አሁን ታዲያ የዛኔ ስታሳድገኝ እንደዛ ያልሆንከው አሁን ራሴን ችዬ እኔ ቤተሰቤን support ማድረግ በምችልበት ሰዓት እንደዚህ አይነት ነገር መናገር ምን አስፈለገው?
በቃ ምክንያቱም real የሆነ አባትህን መፈለግም አለብህ ይኖርብሃል።
ከየት ነው የምፈልገው?
በቃ አንተ የብዙ ሰው ታሪክ እየፈጠርክ እየፈለፈልክ አይደል ያለው። ስለዚህ አንተንም አባት
አሁን እኮ ስለምሰራው ታሪክ አይደለም እኔ ማወቅ የምፈልገው አባ፣ አውቀዋለሁ።
አንተ አሁን ጋዜጠኛ ነህ፣ ጎበዝ ነህ፣ አስተዋይ ሆነሃል፣ አድገሃል። ስለዚህ እውነቱን ማወቅ አለብህ። ከዛ በኋላ ከእኔ ጋር መቀጠል አለመቀጠል ያ ነገር ነው።
አሁን እኮ አባ ኧረ ተው በእግዚአብሔር ኧረ
አዎ።
እሺ እሱን ተው በቃ። ማለት እኔ አሁን እኮ ስለማወቅ አለማወቁ አይደለም፣ ግን እንደዚህ እንድትል እኔ አሁን ችግር የለውም ተናደህ ሊሆን ይችላል አውቃለሁ፣ ግን ለምን እንደዚህ መናገሩ አስፈለገ ነው?
በቃ ማወቅ ስላለብህ ነዋ። እንዴ አንተ አባትን ማግኘት አትፈልግም እንዴ?
አባቴ አንተ አይደል እንዴ? የማን አባት ነው የምፈልገው?
አይደለሁም። እኔ አባት አይደለሁም።
እሺ አስረዳኝ። እሺ አስረዳኝ፣ አስረዳኝ።
አንድ ወንድ ልጅ ነው ያለኝ። አንድ ወንድ ልጅ ቢኖረኝ እሱን ማሳጣኝ።
እኔስ?
ነገርኩህ እኮ።
እሺ አንተ የምታውቀውን ታሪኬን ንገረኝ። እሺ አባቴን ስጠኝ። እሺ
በቃ ይኸውልህ እንደዛ ነው የሚባለው። እንደዛ ካልክ እኔ እናቴን ሳገባ ሌላ ጓደኛ ነበራት።
ማለት
ሌላ ጓደኛ ነበራት፣ ሌላ ግንኙነት ነበራት። ከዛ ያው
ተው አባ፣ አይ ማለት በቃ የእውነቴን ነው የምነግርህ። አንተ ሌላ የጀመርከው ትዳር ነገር አለ።
በፍጹም ምንም የጀመርኩት ነገር የለም።
አይ No።
እሱን
አሁን ስለ እናቴ ለራሱ እንደዚህ አሁን እያወራ አብረሃት ነው 30 ምናምን ዓመት አብራችሁ ኖራችሁ አባ ዛሬ ተነስተ ኧረ በስመ አብ ኧረ ተው አባ በቃ ደስ አይልም፣ የሆነ ደስ አይልም በቃ።
በቃ የምትሰማኝ ከሆነ እነግርሃለሁ፣ ማትሰማኝ ከሆነ ተወው።
እንዴ እንዴ ይቀመጥ በቃ።
እውነትህ ተዳፍኖ ይቀመጥልሃል።
እኔ መስማት አልፈልግም።
እውነቱ ይውጣልኝ የምትል ከሆነ ግን መስማት አለብህ።
እንደዚህ አይነት እውነት መስማትም አልፈልግም።
በቃ ስለዚህ እኔም ደግሞ የኔ አባትነት ደግሞ አቁመህ ነው መውጣት ያለብህ።
እኔ እኮ አሁን በአሁኑ ሰዓት ላይ ከአንተ የምፈልጋቸው ነገር የለም። ምንም እንድትረዳኝ የምፈልገው ነገር የለም አባ።
በቃ አባትነቱም ደግሞ እንድትተው እፈልጋለሁ።
እንደዚህ እንድትናገር አልፈልግም። በቃ
ምክንያቱም አይደለም
ሳታገባት እናቴ ከሌላ ሰው ጋር ግንኙነት ነበራት። ለምን አገባት?
ነበራት።
እሺ ለምን አገባት?
በሽማግሌ ነው። የዛን ጊዜ ዘለህ ራስ የምገባበት ሰዓት አይደለም።
እኮ በሽማግሌም ቢሆን እኮ ወንድ ነው አይደል ሴት ጋር የሚልከው?
በቤተሰብ ነው የተጋባ ነው።
እኮ በቤተሰብ ቢሆንም ታዲያ የእናንተ ፍላጎት ነው መቼም።
በቤተሰብ ስንጋባ አንተዋወቅም።
ካልተዋወቃችሁ ታዲያ የእናቴን መጀመሪያ ጓደኛ ኑራት አልኑራት እንዴት ታውቃለህ?
ሰሞኑን ያንም አውቃለሁ፣ በደንብ አውቃለሁ። ምክንያቱም እኔ አግብቻት ከዛም በኋላ 9 ወር አመት ሲሆን ነው ልጅ መወለድ የነበረበት አይደለም እንዴ?
እሺ
በተጋባም 8 ወር ግን አንተ ትወልደሃል።
ምን ማለት ነው?
በምን አይነት ታሪክ ሊሆን ይችላል?
በ8 ወር ልጅ አይወለድም።
8 ወርም አልሞላውም። በጣም የሚገርም 7 ወር ከምናምን ላይ ነው ገና
በ7 ወር የሰው ልጅ ተወልዶ ማደግ ይችላል።
ስለዚህ እኔ ሳገባት እሷ
እኮ እኮ በ7 ወር እኮ የሰው ልጅ ተወልዶ ማደግ ይችላል።
እኔ ሳገባት እሷ ነፍሰ ጡር ነበረች። በቃ ትክክለኛው ነገር ለምን
ተው አባ፣ እንደዚህ አይነት ነገር አትናገር።
በቃ ትክክለኛው ነገር መና ካመንክ መን
እኮ በቃ በ7 ወር የማንኛውም ሰው ልጅ እኮ ተወልዶ ማደግ ይችላል።
ትሰማኛለህ? 7 ወር ከምናምን ወደ 8 ወር እየሄደ ነው አንተ የተወለድከው።
በእኛ ጊዜ ደግሞ ሲጀመር ወርም አይቆጠርም። ተሳስታችሁ ሊሆን ይችላል። አባ በቃ አንተ መሳሳትን እንትን በል።
በፍጹም እኔ ልቦና እኮ ያውቃል እኮ በደንብ ነው የማውቀው። ምክንያቱም በአካባቢ በነበሩ ሰዎች የምሰማው ታሪክ አለ። ከእሷም የሰማሁት ከእሷም ራሱ የሰማሁት ነገር አለ።
እኮ ስለ እናቴ የምሰማው ታሪክ ምንድን ነው?
ጓደኛ እንደነበራት አውቃለሁ።
አባ ይሄን ያክል ጠልተኝ ነው እንደዚህ ሰበብ የፈለክ ያለው?
በቃ ጠልቼ አይደለም፣ ግን አንተ እውነቱን ማወቅ ስላለብህ ነው።
እኮ ከዚህ በፊት ለምን አልተናገርክም? እሺ
ከዚህ በፊት ለምን ጊዜው ሲደርስ ነው።
አሁን በዚህ ሰዓት የሚነገር ጊዜ ነው ቢሆን አይደለም፣ ግን ቢሆን ለራሱ በዚህ በሚነገርበት ጊዜ ነው።
ጊዜው ሲደርስ ነው በቃ እውነቱን ማወቅ በቃ ይሄ ነው ያለኝ አጋጣሚ ነው። በቃ ከዚህ በኋላ እኮ ላታገኙ ትችላላችሁ። ምክንያቱም እኔ
አባ ግን እኔ እርግጠኛ ሆኜ የምነግርህ ሌላ የጀመርከው ነገር አለ። በራስህ የሆነ እየመራ ያለው ነገር አለ።
አይደለም።
አይ እንደዛ ባይሆን የሁሉ ነገር አትናገርም። እናቴንም እንደዚህ አይነት ክፉ ቃላቶች እሺ እኔ ልጅ አይደለሁም እንበል
አይደለም እንበል ሳይሆን አይደለም እመን።
ኧረ ተው አባ ማይባል ነገር አትበል እባክህን፣ በቃ ማይባል ነገር አትበል። እሺ ቢሆን ለራሱ እናቴን እንዴት እንደዚህ አይነት ምን ያክል ትዋደዱ እንደነበር ምን ያክል ኧረ በስመ አብ።
ይሄ እኮ የመዋደድና የመጣላት ጉዳይ አይደለም እኮ፣ ይሄ የእውነትና የውሸት ጉዳይ ነው።
ይሄን እያወቅህ እንደዚህ ዝም ብለህ ስትኖር ነበር ነው?
አዎ።
ተው አባ፣ የማይመስል ነገር አትበል።
እያወቅህ ምክንያቱም እኔ አንተን የመሰለ ልጅ ምንም እንዲሆን አልፈልግም። ማደግ አለብህ፣ መማር ነበረብህ፣ የሆነ ደረጃ መድረስ ነበረብህ። በቃ አለቀ። እውነቱን ግን ማወቅ ያለብህ ሰዓት አለ፣ እውነቱን ማወቅ አለብህ።
እኔ ተምሬ ወጥቼ ለራሱ ስራ ከጀመርኩ ስንት ጊዜ አይደል እንዴ? አባ? የዛኔ እኮ መናገር ትችላለህ።
በቃ እውነቱን ግን አሁን ነው ማወቅ ያለብህ። ምክንያቱም አሁን በስለሃል፣ አድገሃል፣ የፈለግከውን ነገር ማድረግ ትችላለህ። መኖርም አያቅትህም፣ ብቻ መኖር ትችላለህ።
ቆይ አባ እሺ፣ አሁን እዚህ ከመጣ የነገሩ ጎረቤቶች አሁን አንተ እንደዚህ የሆነ ነገር በቃ ተናደ ሊሆን ስለሚችል እኔ አሁን ችግር የለውም። እኔ የፈለግከውን ብትለኝ እቀበላለሁ። ብዙ አይነት ነገር ሰምቼ ማቅ ሰው ስለሆንኩ ብዙ አይነት ስራ በስራዬም በቃ ብዙ ነገር ስለማቅ ይሄን ነገር ብትለኝ ችግር የለውም እቀበላለሁ። ግን አሁን ሳምሪዬ የሆነ ያጠፋችው ነገር አለ። አሁን እሱ ለራሱ ሰዎቹ አልነገሩም ሊሆን ይችላል። እኔም ደግሞ በራሴ የደበቅኩት ያለው ነገር አለ። ያንን ስሰማ ሳምሪም ልጅ አይደለችም ልትለው አባ
እናንተማ መደበቅ እኮ ልማዳችሁ ነው። ሲጀመር ሳምሪ ምን የምታጠፋው ነገር አለና ነው እሷ የሚያስክድ ነገር ይመጣል። መደበቅ እኮ አንተ እኮ
በቃ እሺ፣ አሁንም በቃ ማለት እኔ ለራሱ ስላጠፋው ነው ልትክደኝ የፈለግከው አይደል? እንደዛ ነው የተናገርክ ያለው አይደል?
አይደለም።
እሺ አሁን ሳምሪ እንግዲህ ነፍሰ ጡር ነች።
ምን?
ሳምሪ ነፍሰ ጡር ነች። እሺ አሁን ይሄንን እንግዲህ አንተ መስማት አለብህ።
ምን ማለት ነው? አሁን እቺ አንተን ጥፋት ደግሞ ድጋሚ አሁን በእሷ ደግሞ እንደዚያ ላይ ደግሞ ከበሬ ልትጠቀምበት ነው? ምን ማለት ነው? አንድ ፍሬ ልጅ እርጉዝ ናት ማለት ምን ማለት ነው?
ሳምሪ እህቴ እኮ ነች። ምን ያስፈልገኛል ማለት እሷ ላይ ማላከክ ምን አስፈለገ?
እህቴ ናት ብለህ ብታስብማ ይቺ አንድ ፍሬ ልጅ እርጉዝ ናት ብለህ አታወራም ነበር።
ካልሆነች ለምን እላለሁ እኔ?
ሲጀመር እሷ ከማን ታረገ? ከማን አረገዘችሽ?
ያረገዘችው ከ editor ነው።
ምን?
ከኔ editor
እኮ ይሄ እኮ ነው በቃ ነገርኩህ እኮ። ይሄን ወንዱ ልጄን ደፋህ፣ ደግሞ ይህችን ደግሞ አንጠልጥለህ ደግሞ ለጠላት ድጋሚ ሰጠ ማለት ነው። በዛም ዞረ በዛም ዞረ እኮ ነገሩ እኮ የሚያጠነጥነው ሁሉ ጊዜ አንተ ጋር ነው።
አባ እኔ እንደሱ አይደለም።
እኔ ምን ላድርግ አንተ ልጅ?
አባ እንደሱ አይደለም። ተረጋጋ። እኔ ምንም የማውቀው ነገር የለም አባ።
ምንድን ነው የምፈልገው?
እኔ እሺ ምን ላድርግሽ? እኔ ምንም እኮ የማውቀው ነገር የለም። እኔም እናቴም እኩል ነው የሰማነው። ምንም የምናውቀው ነገር የለም። በቃ ቁጭ አልን እንደ ማንኛውም
አንተ በምትዞረው ዙሪያ እኮ ነው። አንተ በምትዞረው ዙሪያ ጥምጥም እኮ ነው። ይህን ልጅ እችን ልጅ ተጠቀምባት።
አባ ሳምሪ ግንኙነት ነበራት ከ editor ኡ ጋር። ዮናታን ይደርስባቸውና እነሱ ላይ የሚፈልገውን ነገር ያደርጋል። ፍቅረኛዋን ይመታዋል። ከዛም በኋላ ፍቅረኛዋ በሳምሪ የተነሳ ዳግም ተበቀለ። በቃ ከጠላቶቼ ጋር ተባብሮ እኛን ተበቀለ። ጠላቶቹ የኔ ናቸው። እሱን አምናለሁ። በእኔ የተነሳ ነው የመጡት፣ እቀበላለሁ። እሱን ችግር የለውም። ግን ይሄ ሁሉ ነገር
አንተ ብትቀመጥ ሁሉ ነገር ይፈጠር ነበር እንዴ? ንገረኝ ይሄንን።
ስራዬ ነው። በቃ መስራት ስለምፈልግ ነው።
ተው አላልኩም።
ቤተሰቦቼ ጋር ይደርሳል ብዬ አይደለም። እኔ በሆንስ? እሺ አባ፣ እኔ በሆንስ? እሺ እኔ በሆንስ ኖሮስ?
ይኸው
እኔ በሆን ኖሮስ እንደዚህ ነው።
ሰጣህ እኮ ልጄን ሰጣኸኝ እኮ። አንድ ወንድ ልጅ ቢኖረኝ እኮ እሱን ማሳጣኸኝ እኮ።
እኔም እኮ ልጅ ነኝ።
አይደለም፣ አይደለም።
እንደዚህ አትበል በቃ። ልጅ ነኝ፣ እንደዛ አትበል።
አንተ ልጅ አይደለም። በቃ እውነቱን ለምን አልነግርህም? ነገርኩህ እኮ።
ባጠፋም ልጅ ነኝ። በቃ ማለት ይሄን ያክል እንትን አትበል። በቃ እኔም ልጅ ነኝ። እንደዚህ እንትን ባትለኝ ደስ ይለኛል።
አንተ ልጅ አይደለም። በስሜ ተጠራህ እንጂ አሳደግኩህ እንጂ ልጅ አይደለም። እውነቱ ይሄ መቀበል አለመቀበል ያንተ ፋንታ።
ወይ ዲኤንኤ እንመረመራለን።
በቃ ትችላለህ።
እንደዛ ከሆነ
በቃ ይቻላል።
አባ
አሁን ምን ብለህ ነው የምትነፋረቀው? ይሄ እኮ ምንም እኮ እንትን የሚያስብል ነገር አይደለም። አንተ ህፃን አይደለም እኮ ነው።
ችግር የለውም።
ህፃን አይደለም። አንተ ህፃን ልጅ አይደለም እኮ የሚያስለቅስ ምናምን ነገር እኮ አይደለም።
ኧረ ችግር የለውም።
እውነቱን ማወቅ እኮ ምንም እኮ እንትን የሚል ነገር የለም። ያው እኔ መከራ እውነቱን ተቀብዬ ቁጭ አልኩኝ አይደል? ልጄን ሞት የሚያክል ነገር እኮ ተቀብዬ እኮ ቁጭ አልኩኝ። አንተ ደግሞ ምንም እኮ የሆንከው ነገር የለም። በቃ የኔ ልጅ አይደለህም ማለት እኮ ከምድረ ገጽ ትጠፋለህ ማለት አይደለም። የሚያስለቅስ ነገር የለም። ራስን አረጋጋ። ምንም የሚያስለቅስ ነገር አለ።
አባ ግን የምርህን ነው እንደዚህ እያልከኝ ያለው?
የምሬ ነው፣ የምሬ ነው። እኔ እውነቱን ማወቅ ስላለብህ ነው። ልጎዳ ፈልጌ ወይ ልበቀል ፈልጌ አይደለም።
ምን ባጠፋው ትበቀለኛለህ? ምን አደረኩ? እሺ ምን አደረኩ አባ?
ለዛ ብዬ እኮ ለዛ ብዬ አይደለም እኔ እንትን የምልህ ያለሁት አንተ እውነቱን ማወቅ ስላለብህ ብቻ ነው።
ለምን እንደዚህ እያልከኝ
እውነቱ ደግሞ ይሄ ነው። እውነቱ ያለው ደግሞ እኔ ጋር ነው። አንተ የምታውቀው ነገር የለም። ስለዚህ መንገድ ደግሞ ጥፋት ነው እንዴ?
አይ ቆይ ስለ እውነቱ ተወውና ግን አባ አሁን አንተ እያሰብክ ያለው ቢሆንም እኔ እሺ ልጅ ባልሆንም የሆነ በቃ እኔ ፈልጌ እንደዚህ እንዳስደረኩ ነው የምታስበው?
አይደለም፣ እንደዛ አይደለም ያሰብኩት ግን ምንድን ነው ምንጩ መነሻው መድረሻው አንተ ነህ።
እኮ። እሺ ወንድም አይደለም የሚለው ነገር ምን አስፈለገ ነው? በቃ
እኔ ይሄንን ልነግርህ እኮ ዛሬም ነገም አስብበታለሁ። ሁሌም አስበው ነገር ነው። ግን ቆይ ትንሽ ጊዜ እያልኩ ነበረ እስካሁን ሳልነግርህ የቆየሁት እንጂ እውነታውን እኮ እኔ አውቃለሁ።
እሺ እውነት ማለት እኔ እኮ እንደዚህ ማለት እንደዚህ አይነት ነገር እንዳስብ የማያደርግኝ ስናወራ ምን ስንል ልጄ እያልክ አንድ ቀን አቤል ብለህ ይኸው ዛሬ በስሜ ጠራኝ። ይኸው ዛሬ ገና በስሜ ጠራኝ።
አቤል አልኩህ ዛሬ፣ እስካሁን ብዬ አላውቅም። ግን አንተም እንዲቆርጥልና የራስን መፍትሄ solution እንድትፈልግ ብዬ
ምንድን ነው የሚቆርጥልኝ አባ? እሺ ምኑ ነው የሚቆርጥልኝ? ቆይ ይሄ
በቃ ዲኤንኤም ከፈለግከው አለኝ ሳልሄድ በዲኤንኤ ማስመርመር።
ዲኤንኤ እኮ ዛሬ ድማ ስራ እንችላለን አባ።
በቃ አለቀ።
ታውቃለህ ምን ያክል ከሰው ጋር ቅርበት እንዳለኝ።
አውቃለሁ።
አሁን ሄጄ በቃ እንዲሰራልኝ ማስደረግ ይችላል።
በቃ ትችላለህ።
ግን እንደዚህ ማለቱ ምን አስፈለገ? እኔ የገዛ አባቴን ሄጄ ዲኤንኤ መርምሩልኝ ማለት
በቃ አንተ እውነቱን ማወቅ ስላለብህ ነዋ። እኔም ልቤ ይረፍ፣ በቃ ይውጣ።
እኔ የማውቀው እውነት ይበቃኛል አባ።
ለምን እኔ እንደ ኃጢአት
አባቴ ነህ በቃ እኔ የማውቀው እውነት ይበቃኛል። እሱ ይበቃኛል። እኔ
በፍጹም real የሆነ አባትህም አለ። አልሞተ ሊሆን ይችላል። ሞቶም ከሆነ ማወቅ አለብህ።
አሁን ቆይ በተዛባ ወር ምክንያት ይሄ ሁላ እርግጠኛ ሆነ ማውራት ነገ አያቀያይመንም አባ።
አያቀያይመንም። እርግጠኛ ስለሆንኩኝ አያቀያይመንም። እውነታው እኮ ያለው ነገር እኔ ታውቃለህ፣ እኔ ብዙ ነገር መናገር ዝም ነው የምለው ብዙ ነገሮችን።
አይ ችግር የለውም አባ።
ዝም ብዬ ብዙ
እኔ ማለት እንደሚቆጭቅ ስለማውቅ ችግር የለውም።
የሚቆጨኝ ነገር የለም።
አባ በሚዲያም ላይ ታያለህ ብዙ ነገሮችን ሰርቻለሁ።
አውቃለሁ።
አሁን ይሄም ከዛ ነገሮች ውስጥ አንዱ እንደሚሆን እርግጠኛ ነኝ።
በቃ እውነታው ደግሞ ታያለህ። ደግሞ ማን ነው ሀቀኛ የሚለው ደግሞ እዛ ጋር ደግሞ ትይዛለህ። በቃ
እኮ እናቴ ይሄን መስማቷ ነው እንጂ እኔ እንኳን ችግር የለውም።
ትስማ፣ እሷ ስራ ታውቃለች እኮ ታውቃለች።
አረጋግጣለሁ።
ልቦና እኮ በደንብ ያውቃል። ታውቃለች። በ7 ወር ምናምን ልጅ እንደማይወለድ እኮ ታውቃለች።
ይወለዳል አባ ያድጋል በ7 ወር ልጅ።
በቃ ነገርኩህ። በቃ በዛ ማልክ በዚህ ማልክ ዲኤንኤ መርምረህ ማረጋገጥ ትችላለህ። በቃ ብዙ ሐኪሞች ዶክተሮች ታውቃለህ አይደል? ከፈለክ እኔ የማውቀው ጋር፣ ከፈለክ ደግሞ አንተ እንድታምንበት ደግሞ አንተ የምታውቀው ጋር።
አዎ፣ እኔም በስትክክል እኔን የሚያግዙኝ ሰዎች አሉ። እዛ መሄድ ይችላሉ።
አንተ በምታውቀው ሰው ለምሳሌ አሁን እኔ እንትን ብል
እኔ እኮ አሁን እርግጠኛ ነኝ አባ።
በቃ
አባቴ እንደሆንክ እኮ አውቃለሁ።
እኔ ደግሞ ልጄ እንዳልሆንክ አውቃለሁ።
በቃ ችግር የለውም ማለት በቃ እኔ አሁን እርግጠኛ ነኝ ስሜታዊ ሆነ ነው ይህን ሁሉ ነገር እያደረግክ ያለው።
እኔም አሁን ደግሞ ሳለቅስ ትንሽ ተሰምቶኝ ነው ተመልሼ የመጣሁት። ማልቀስ የለብህም። እውነታ ማወቅ ሌላ ነገር ነው። እውነታው ይሄ ነው። ማረጋገጥ ያለብን ነገር ማረጋገጥ ትችላለህ።
ዛሬ ለራሱ አብረን
አለቀ። አዎ።
ውድ ቤተሰቦች ከአባቴ ጋር እንግዲህ የተፈጠሩት አንዳንድ ነገሮች አሉ። እርግጠኛ ሆኜ የምናገረው ነገር ቢኖር አባቴ የሆነ በቃ ማለት ስሜታዊ ሆኖ ነው ያለው፣ ተናዶ ነው ያለው። ችግር የለውም ማለት አሁን በዲኤንኤ የሚፈታ ነገር ነው። አሁን እንሄዳለን፣ ማድረግ ያለብንን ነገር ካደረግን በኋላ ነገም ቢሆን ምንም ዲኤንኤውን የፈጣን በቃ ማለት በፍጥነት እንዲሰራልኝ ማስደረግ እችላለሁ። ከዛም በኋላ አባቴም ተረጋግቶ አሁን አባቴ ያለበት ችግር እኔ እርግጠኛ ሆኜ መናገር የምፈልገው ቤተሰቦች እናንተም እንድትረዱልኝ የምፈልገው ነገር ስለ እኔ ልጁ መሆን አለመሆን አይደለም እዚህ ጋር እየተሰማው ያለው። እኔም ደግሞ ዛሬ ስንት ዓመት ያሳደገኝ አባቴ ልጅ አይደለህም ቢለኝ፣ ስንት ዓመት ያሳደገኝ አባቴ ልጅ አይደለህም ቢለኝ ያው ትንሽ ስሜታዊ ያድርጎኝ ነበር፣ ግን ተረጋግቼ ደግሞ ማሰብ እንዳለብኝ አውቃለሁ። በቃ ተረጋግቼ አባቴንም understand ማድረግ አለብኝ። Maybe ተሰምቶት ይሆናል። እሱን ትተን እሱ በማያውቀው መንገድ ያለ እሱ ኃላፊነት ብዙ ነገሮችን አድርገናል። እሱ እንዲቀበር አድርገናል። ይሁንዬ እንደዛ መሆኑ የገዛ ወንድሜን ብቀብርም እንግዲህ የእኔ ጥፋት እንደሆነ ነው አባቴ አሁን ድረስ የሚያምነው። እና እሱን ደግሞ እንግዲህ አሁን ደግሞ ሌላ ነገር እንዳይፈጠር ገና ከሳምሪ ጋርም ሌላ ነገር ውስጥ እንዳይገቡ ቶሎ ማስተካከል ያለብኝ ነገር በሙሉ አስተካክዬ ኃላፊነቴን መውጣት አለብኝ። እና አሁን በቀጥታ እንግዲህ ወደ ዲኤንኤ ምርመራ እንሄዳለን። በተቻለኝ አቅም እናቴ ሳታውቅ ከአባቴ ጋር ለመሄድ እሞክራለሁ።
እሷ ሳታውቅ በተቻለኝ አቅም፣ ካወቀችም ምንም ማድረግ አልችልም። ምክንያቱም ያው ለእሷም እንግዲህ ተሰምቷታል። Father እንግዲህ ትንሽ አስቀይሟታል ስሜታዊ ሆኖ። በራሴም በኩል ደግሞ እንግዲህ ሌላ የራሱ የሆነ ቤተሰብ አለው ይሆን፣ የሆነ የመሰረተው ነገር አለ ይሆን፣ በዛ በዛ ምክንያት ነው ማለት እንደዚህ አይነት ነገሮችን እያደረገ ያለው የሚለውም ተሰምቶኝ ነበር። ግን አባቴም እንደዚህ የሚያደርግ አይነት ሰው አይደለም። ግን በቃ የሆነ የተሰማው ነገር ስላለ ነው። እኔም ደግሞ እንግዲህ ያው ታናናሽ ወንድሞቼን ስንከባከብ ምን ስል የነበረው ወንድሞቼ ናቸው ብዬ ነው። አሁንም ወንድሞቼ ናቸው። እዚህ ጋር በዮንዬ ላይ ለይቼ ያደረግኩት ነገር የለም። ዮንዬ ለመበደል ያሰብኩት ነገር የለም። የምታውቁት ነገር ነው ቤተሰቦች። አሁን ላይ ከአባቴ በላይ እንግዲህ እናንተ ናችሁ ልትረዱኝ የምትችሉት። ምክንያቱም የየዕለት ቪዲዮን የየዕለት ውሎዬን ሁሉን ነገር ለእናንተ ሳቀርብ ነበር፣ ለእናንተ ሳሰራጭ ነበር፣ መተላለፍ ባለበት መንገድ በሙሉ ሳስተላልፍ ነበር። እና እንግዲህ እነዛን ለእናንተ ማቅረብ ያለብኝን ነገር በሙሉ እስካቀረብኩኝ ድረስ እናንተ ትረዱኛላችሁ ብዬ አስባለሁ። በዚህም ደግሞ ያው ስለ ቤተሰቦቼ በቤተሰቦቼ መሀል ስለተፈጠረው ነገር father ም እንግዲህ አልፎ አልፎ በተናገራቸው ነገሮች እኔን ማለት ስሜታዊ ሆኖ እኔን ሲያስቀይም በነበረው ነገር አባቴንም እንድትቀየሙት አልፈልግም። ከእሱ ጋርም በቃ በሌላ መንገድ ወይም ደግሞ እሱ እንደጠላን ነገር አድርጋችሁ እንድታዩት አልፈልግም። የእውነት እኔ የምነግራችሁ ልጁን ስላጣ ካሉት ነገሮች አንጻር ስሜታዊ ሆኖ ነው። ያንን ደግሞ እኔ ነኝ ኃላፊነት የተቀበልኩት፣ ኃላፊነቱን መውሰድ ያለብኝም እኔ ነኝ። ማድረግ ያለብኝን ነገር በሙሉ አደርጋለሁ። አባቴም እንግዲህ ያው ከዲኤንኤው በኋላ ምንም የሚለወጥ ነገር ባይኖርም ያው አባቴን ትንሽ እስቲ እሱን ያስደስቷል ብዬ ስለማስብ ነው ዲኤንኤን የፈለግኩት። ምክንያቱም ስሜታዊ ሆኖ ይሁን ወሬ ሰምቷል ይሁን አሁን እኮ ከ20 ምናምን ዓመት በፊት ወደኋላ ተመልሶ የ8 ወር ልጅ ሆን የተወለድከው ብሎ ማውራት ማለት በቃ የሆነ አንዳንድ psychiatrist ኦች ጋር መውሰድ ካለብኝ ወስደዋለሁ። ማለት በቃ የሆነ ነገር የሚፈጠር ነገር ሊኖር ይችላል። የሚሰራበት ቦታም በረሃ ላይ ነው። አንዳንድ ነገሮችን ስለሚሰራ በቃ ከብዶት ከብዶት ምናምን ሊሆን ይችላል እና በድንጋጤ አንዳንድ ነገር ሊፈጠሩ ስለሚችሉ እሱንም መውሰድ ወዳለብኝ ቦታ አንዳንድ የስነ ልቦና ባለሙያዎች እንዲያናግሩት አደርጋለሁ። በዛውም ዲኤንኤ ምርመራችንን እናደርጋለን። እንግዲህ ቀጣይ የዲኤንኤ ምርመራ ይዤላችሁ ቀርባለሁ። እዚህ ቁጭ ብለን እንግዲህ ያለችውን እውነታ የምናፈርጥ ይሆናል። መፍረጥ ያለበት ነገር ባይኖርም እስቲ አባዬን ማስረዳት ባለብን መንገድ እናስረዳለን። እናንተም እንግዲህ ውድ ቤተሰቦቼ ከዚህ በፊት ስል እንደነበረው እባካችሁን በቃ ይሄ ቪዲዮ ሁሉም ሰው ቦታ እንዲደርስልኝ እፈልጋለሁ። ሁሉም ሰው አይቶኝ እንዲረዳኝ እፈልጋለሁ ያለውን ነገር። እናንተም በተቻላችሁ አቅም ለወዳጅ ዘመዶቻችሁ share አድርጉልኝ እና በቀጣይ እስከምንገናኝ ድረስ ቸር።